ወይኔ ጉድ! አይ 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 2016!
ደቦጭ ምንድን ነው? ምን ሆንክ?
ምን ያልሆንኩት ነገር አለ ዘንድሮ?
ምን ሆንክ? ምን ተፈጠረ?
ሁሉም ነገር አለቀ። በቃ ፍጻሜውን አገኘ።
ደቦጭ አታስጨንቀኝ። ምንድን ነው የተፈጠረው?
ምኑ ይነገራል? ይልቅ ዘመድ ይሰብሰብ። ስምንተኛው ሺህ ደረሰ። ሳጅን ገብሬን ጥሪልኝ።
ሳጅን ገብሬ ለስራ ወጥቷል። ምንድን ነው? ቆይ
ወይኔ የኔ ህይወት ምን ይሻለኛል? አሁንስ ወዴት ልሰደድ? ወዴት ልሂድ?
ና ተነስ።
ተመችቶኛል። ወይኔ እናቴ።
ደቦጭ ምንድን ነው ትኩረት ለመሳብ የምትሞክረው? ከመሬት ላይ ተነስ።
መንከባለልም ሲያንሰኝ ነው። እባክሽን ተይኝ።
ከነገርከኝ ንገረኝ። በጣም ታገስኩ።
ምን ህይወት አለኝ ኮንስታብል ከዚህ በኋላ?
የራስህ ጉዳይ።
ሰው ገደልኩ እኮ፣ ሰው በጥይት መታው ኮንስታብል።
ምን?
ሰው አበላሸው። ለአንድ ሰው ፍትህ ሰጠው።
የምርህን ነው?
ምን ብዬ ዋሻለሁ ታዲያ? ምን ነካሽ?
ምን ነካህ አንተ ራስህ? ይሄ እኮ እንደ አሜሪካ ለህይወቴ ስላሰጋኝ ገደልኩት ብለህ ነፃ የምትወጣበት ሀገር አይደለም።
እና ምን ልበል? ሲያመልጥ ነው ልበል?
ቢያመልጥ እንኳን እግሩን ምታው ነው የሚባለው።
ምን ልበል? የት ልግባ?
ወንጀል ሰርተህ የት ነው የምትገባው?
ሽጉጥሽን ስጭኝ ልጠጣው።
ደቦጭ ሽጉጥ አለ። እኔ ምን ግን ቁርስ በልተሃል?
ለምን?
አይ ሽጉጥህን ስጠጣው ጨጓራህን እንዳይነካህ ብዬ ነው።
ታሾፊያለሽ?
አንተ ራስህ ነው የምታሾፈው።
ያልተነካ ግልግል ያውቃል አሉ። ታዲያ ምን ልበል?
ምን ሆነሃል? የጥይት ወጪ እኮ ያሳስበኛል።
ወይኔ!
ኧረ እባክህ ተረጋጋ።
ምን ልሁን? እንደው ታንቄም ቢሆን እሞታለሁ።
ምን አይነት የጉድ ቀን ነው? ወይኔ እናቴ።
የጉድ ቀን የሚለው መች ይገልጸዋል?
እሺ አሁን ተረጋጋና የተፈጠረውን ንገረኝ።
ምን ማስታወሻ አለኝ? ዝብርቅርቅ አለብኝ እኮ ኮንስታብል።
ችግር የለውም፣ የምታስታውሰውን ብቻ ንገረኝ።
አይ ታሪኩማ እንዲህ ነው። አንድ እናት ዜብራ ለመሻገር ሲሉ አንድ የቤት መኪና የያዘ ሰው መጥቶ አቋረጣቸው። ቅድሚያ ልሰጣቸው ይገባል ብዬ ወደኋላ እንዲመለስ አደረግኩት። እሱ ግን አሻፈረኝ ብሎ ወደፊት ሊሄድ ሲል አሁንም ሽጉጤን አውጥቼ ወደኋላ እንዲመለስ ጠየቅኩት። አንተ ከማን በልጠህ ነው እንዴ? ሽጉጥ ስለያዝክ አልፈራህም አለኝ። ከዛ ከመኪናው ወርዶ ሊደባደበኝ መጣ። ታገልን። በኃላፊነት እግሩን ልመታው ነበር ሐሳቤ። ስተኩስ ግን ወደቀ።
ምኑን የመታኸው?
እኔ አላውቅም። አይኑን ልጥበሰው፣ ጥርሱን ልሽረፈው፣ ምንም አላውቅም። ብቻ በተኮስኩት ድምፅ እኔም ተደናግጬ ስለነበር ከቦታው ጠፋው። ግን ምናልባት
ምናልባት ምን?
እንደ ሌሎቹ ተኳሾች መቀመጫው መትቼው ይሆናል።
እንዴት ያለ ነገር ነው!
እውነት ዛሬ ፀሐይ ብርሃኗን ሰጠች።
ማለት ለምንድን ነው የማትሰጠው?
ሰው ገደልኩ እኮ። አቤት የዛሬ ቀን! እውነት ዛሬ ወፍጮ ቤቶች ወፍጮ ይፈጫሉ፣ አንበሳ ባስ ይሰራል።
አዎ ይሰራሉ። ልጆች ይወለዳሉ፣ አበቦች እንደ ድሯቸው ያድጋሉ። ሰዎች ሁሉ በየስራ ገበታቸው ላይ ናቸው። እንዴ ምን ነው ያንተ ጉዳይ ሁሉንም ሰው ትኩረት የሚስብ ነው እንዴ የሚመስልህ?
እንዴት አይስ social media ው እኮ አሁን ቀውጢ ዜና አገኘ። ወይኔ በቃ ቡና መጠጫ ሆንኩኝ ማለት ነው ሰሞኑን።
በቃ እኔ ወጥቼ ውጭ ያለው ነገር አጣርቼ እመጣለሁ። አንተ እዚሁ ጠብቀኝ። የሰውየው መሞት ከተረጋገጠ ራስህን
አጥፋ። ወይኔ ደቦጭ
አላልኩም። ራስህን በቁጥጥር ስር አውል።
ሰው ባሰርኩበት ካቴና ራሴን አስሬ እጠብቅሻለሁ።
ብትታሰር ከእድሜ ልክ አይበልጥም። አይዞ፣ ባልተረጋገጠ ነገርማ እንደዚህ አትሆን።
ምንድን ነው የተፈጠረው?
በስልክ እንደሰማኸው ነው ኢንስፔክተር።
በመጨረሻም በመረመርክበት ቢሮ ልትመረመር ነው።
ለዚች ሀገር ለዋልኩት ውለታ ታስቦ እንደው ምህረት ቢደረግልኝ።
እንደዛ ብሎ ነገር የለም። ሁሉም በሰራው ወንጀል መጠየቅ አለበት። ባይሆን
ባይሆን ምን ኢንስፔክተር?
ባይሆን መጀመሪያ ነበር መጠንቀቅ የነበረብህ። ሕግ አለማወቅ ከተጠያቂነት አያድንም የሚል ጥቅስ በየቦታው ተለጥፎ የለ እንዴ?
እንዲህ ጸባይ ገዝቼ ስታይ አላሳዝንህም?
በእኔ እምነት ያጠፋ እንዲቀጣ፣ የተበደለ ደግሞ እንዲካስ፣ እንባው እንዲታበስ ብሎም ፍትህ የነገሰባት ሀገር መገንባት ነው ዓላማችን።
ጉዶኛለሁ ኢንስፔክተር።
ያለ ጥፋት ማንም አይነካህም። ካጠፋ ያው ትቀጣለህ።
ህሊናዬ ከቀጣኝ አይበቃም?
ህሊና ያለው ሰው ተኩሶ ሰው ይመታል?
ሰይጣን አሳስቶኝ ነው። በለው በለው ንደለው ንደለው አለኝ።
እና ወደ አንዱ ፓርክ ሄደህ የጎሽ ጭንቅላት ንደል እንጂ የሰው ጭንቅላት።
ይቅርታ ተሳሳትኩ።
ብትሳሳትም አለማወቅ ከመጠየቅ አያድንም።
ኢንስፔክተር፣ የህግ ሰው ሆኜ ደግሞ ይሄ ይጥፋብኝ።
በቃ ዝም በል።
ምን አፋለኝ አሁንም። አሁን ሰው ምንድን ነው የሚለኝ? ሰው በላ። አንድ ነገር ላስቸግር ኢንስፔክተር።
ምንድን ነው?
እስር ቤት ስገባ የማነባቸውን መጽሐፎች ዝርዝር ብታወጣልኝ።
ተረጋጋ። ምንም ባልታወቀ ነገር ለምን እንደዚህ ትሆናለህ? ኮንስታብል እንደነገረችኝ ከሆነ አሁን እንደዛ ነው። ባይሆን ተኮስክ ወደ ተባለበት ቦታ ደውዬ ላረጋግጥ።
አይ እኔ እኮ እጄ መርዝ ነው፣ ያነጣጠርኩት ሁሉ አይተርፍም።
እስኪ ቆይ ዝም በል።
እንዴት ያስችለኝ? አሁን ፎቶዬን በየቲቪው ለጥፈው ይሄንን ሰው ላገኘ 3 ሚሊዮን ብር ይሰጠዋል ተብሎ ፈላጊ አሰማርቶብኝ ይሆናል።
3 ሚሊዮን?
ይገባኛል። ያንሳል ለማለት ፈልገህ ነው አይደል? እባክህን ኢንስፔክተር የሆነ ነገር አድርግ።
እስኪ ዝም በል። ይሄ ልመና አይደለም ትዕዛዝ ነው። ዝም በል።
እሺ፣ ብቻ አንድ ነገር እንዳደርግ ብቻ ፍቀድ።
ምንድን ነው?
ይህንን case እኔ ልያዘው።
የቱን case?
ይሄ የእኔን።
የኢንስፔክተር ሲሳይ ስልክ አይሰራም።
እድሌ ነው።
አንተ ቅድም ተረጋጋ ብዬ ወጥቼ እስካሁን አልተረጋጋ።
አረ ተረጋግቻለሁ። ያሁኑ እኮ አዲስ ነው። ብቻ ፍርድ ይገባኛል።
እሱማ አይቀርልህም እኮ።
ምን ነው ኮንስታብል ትንሽ እንኳን ብታግደረድሪኝ። ምን ነው የሥራ ባልደረቦቼ፣ ምን ነው ጨከናችሁብኝ?
እኛ እኮ አልጨከንብህም ደቦጭ።
ሰው በጥይት መታው እንጂ ምን ጥፋት ሰራው? እሱንም በስህተት።
ደግሞ በድፍረት ምን ጥፋት ሰራው ትላለህ?
አልኩ እንዴ? እኔ እኮ ያን ጥይት ከተኮስኩ በኋላ የማወራውን አላውቅም። ወይኔ ሳጅን ደቦጭ፣ የሽምግልና ጊዜን እስር ቤት ላሳልፍ ነው በቃ።
በግራ ጎንህ ነው እንዴ የተነሳኸው?
ምን ጎን አለኝ አሁንማ? እኔ የምለው አመክሮ ስንት ዓመት ነው ኢንስፔክተር?
አይ ደቦጭ፣ ያ ሁሉ ጨዋታ በቃ እንደ ጉም ብን ብሎ ጠፋ አይደል?
ጄሪ ነው ሌላ ክስ ይከፈትብኛል።
ወይኔ ደቦጭ፣ ስንትና ስንት mission ላይ target እየሳትክ አንዴ በቃ አንዴ ግንብ ስትመታ እንዳልነበር በመጨረሻ ተሳክቶልህ አላማህን መታ። እኔ እኮ አላምንህም።
ለመጥፎ ነገር እኮ ሁሉም ይተባበርሻል።
ቦታው ላይ ሄዶ ሪፖርት እንዲያደርግልኝ ለሳጅን ገብሬ ነግሬዋለሁ። እስከዛ ኮንስታብል ደቦጭ
ይገደል።
ያሟል እንዴ ይሄ ሰውዬ? እስከዛ ይሙት ይገደል የሚባል ነገር የለም።
ይሙት ይገደልስ ቢባል እሺ፣ በምንድን ነው የምገደለው?
ኦ ሜኑ ይምጣልህ። እንዴት መሞት እንዳለብህ መምረጥ ትፈልጋለህ? Classical ይሻላል ወይስ modern?
ምን አለበት ብታጽናኘኝ ኮንስታብል።
እባካችሁ በማይረባ ነገር እየተጨቃጨቃችሁ ጊዜ አታጥፉ።
ለዚች ሀገር የቻልኩትን አድርጌያለሁ። ብሞትም አይቆጨኝም።
በቃ አንተን የሚያሳስበው ይሄ ብቻ ነው?
ታዲያ ለአንድ ምርጥ ፖሊስ ከዚህ ውጪ ምን ሌላ ነገር ሊያሳስበው ይችላል?
አዎ፣ ግን
ግን ምን? ማን ነው እጁን እኔ ላይ የሚያነሳ? ወንድ ነኝ። ራስ በራሴን አንቄ ካልገደልኩ በስተቀር ማን ነው ብርቱ ክንድ ያለው እኔን ሊገል የሚችል? ምን የኔ ነገር እኮ ያበቃለት ጉዳይ ነው። አሁን ዘመዶቼ ጋር እየደወልኩ እድሬም ብሉ መታሰቢያዬንም አድርጉ ማለት ነው የቀረኝ።
ተስካሬን ጠጡ።
አንቺ ቀልጅብኝ።
ወንጀለኛው ፖሊስ የጦር መሳሪያን በቸልተኝነት በመጠቀምና በሕዝብ ፊት የገባውን ቃል ወደ ጎን በማለት በተራ ምክንያት ሕዝብ ላይ የተኮሰው አዲስ ፖሊስ department አባሉ ሳጅን ደቦጭ አያልነህ በወንጀል ቁጥር 197 ህዝባር ብ slash ተ slash ከን በመተላለፍ በተከሰሰበት ወንጀል ጥፋተኛ ተብሎ በ17 ዓመት እንዲቀጣ ተወስኖበታል። የሁለት ወንድ ልጆች አባት የሆነው ደቦጭ አያልነህ ወንጀል ሰርቼ አላውቅም ይላል። ሌቦች በብርቱ ጉልበቱ ያውቁታል። ባለሱቆች በዱቤ ተጠቃሚነቱ ያውቁታል። ሀገሬን የማገልገል ትልቅ ራዕይ አለኝ የሚለው ሩቅ አሳቢው ቅርብ አዳሪው ደቦጭ ዛሬ ላይ በመረመረበት ወንበር ላይ ሊመረመር፣ ባሰረበት ካቴና ሊታሰር ሆኗል። ይቅርታ ኢንስፔክተር፣ ያው እኔ እኮ አንዳንዴ ማለቴ ያው
እሺ፣ አመሰግናለሁ። እሺ፣ እሺ።
ብዙ ደከምክ አይደል ኢንስፔክተር?
እንዴት?
የኔ ነገር አብቅቶለታል። በእጄም ሰው ጠፍቷል። ምንኛ ነው ግን ሰው የማይበረክትልኝ?
አንተ ተነስ።
ወይኔ ወንዱ!
እስኪ ባይሆን ወደ ካፌ ይዘሽው ሂጂና የሆነ ነገር እየጠጣ ይረጋጋ።
ተነስ።
አልነሳም። ተይ ተይ።
በቃ ይረጋጋ። ምርመራ ክፍል አስገቢው።
እንድረጋጋ ነው ምርመራ ክፍል የምገባው ኢንስፔክተር?
ነፃ እንድትሆን ብዬ እኮ ነው።
ይሁን እስቲ።
ምን ሆነሃል? ተቀመጥ እንጂ። ምንድን ነው መሞት ይሄን ያክል ያስጨንቃል? ምንድን ነው?
መቼም ሰው ሆኖ በምድር ላይ የማያጠፋ የለም። ያጠፋሁት ነገር ካለ
በል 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 በል፣ እኔ አልፈልግም፣ እንዳታስለቅሰኝ።
ይቅርታ ጠይቅሻለሁ።
ምን እየሆንክ ነው አንተ ሰውዬ? ተነስ።
አልነሳም። ይቅር ካላልሽኝ አልነሳም።
ምንም አላጠፋህም ደቦጭ፣ ተነስ።
ይቅር በይኝ መጀመሪያ።
እሺ ይቅር ብያለሁ፣ ተነስ።
እነሳለሁ።
ለምንድን ነው የምታስጨንቀኝ?
አሁንስ አይቆጨኝም።
ምን ብታደርግ ነው የማይቆጭ?
ወንጀል ብሰራም ብቻ ወግ ማዕረግሽን ሳላይ መሞቴ ብቻ ነው የሚያስቆጨኝ።
ኧረ እባክህ የማንን የወግ ማዕረግ?
ያንቺን ነዋ።
አይ ይሄ ጉዳይ እንኳን ቤተሰቦቼ ነው ሊያስጨንቅ የሚገባው።
ብለሽ ብለሽ ባዳ አደረግሽኝ። ይሁና። ወይኔ ወይኔ ወይኔ።
ቆይ አንተ ለምንድን ነው እንደዚህ የምትሆነው?
ምን ላርግ ታዲያ? ለድባቡ እኮ ተገዢ ልሁን ብዬ እኮ ነው።
ምንም ባልተጨበጠ ነገር እንደዚህ ትሆናለህ?
የዚህን ምድር ነገርስ ጨርሻለሁ። የላይኛው ነው የሚያሳስበኝ።
እሺ አሁን ምን ትጠጣለህ?
ሻይ በሻይ።
ኦ ሳጅን ገብሬ መጣ።
እንዴት ነህ ኢንስፔክተር?
ይመስገን ደህና ነኝ። አስቸገርኩ አይደል? ይቅርታ።
አረ በፍጹም። ያው ሁላችንም ወንጀልን ለመከላከል አይደል ቃል የገባ ነው።
ታዲያስ እንዴት ነው የሳጅን ደቦጭ ጉዳይ? ምንድን ነው የተፈጠረው?
የተፈጠረው ሳጅን ደቦጭ
ሻዩን ጠጣው እንጂ።
ተይው፣ ሟች አይደለም ምን ይሰራልኛል?
እንዴ እንደዚህማ በአንዴ ተስፋ መቁረጥ የለብህም።
መጣ።
ወዴት ነው
እንዴ? ምን ነው ተጠራጠርሽኝ እንዴ? በዛው ይጠፋል ብለሽ እየተከታተልሽኝ መሆኑ ነው?
ኧረ እባክህ እንደዛ አይደለም ደቦጭ።
እስከ ዛሬ ያሳለፍናቸው ጊዜያቶች የቀልድ ነበሩ። ሁሉም ነገር ህልም እየሆነብኝ።
አንተ እንደምታስበው አይደለም። ለምንድን ነው እንደዚህ የምትሆነው?
እኔ ቤተሰቦቼ ጋር ልደውል ነበር። አንቺ ግን ገና ለገና ሰው ላይ ተኩሰዋል በዛው ያመልጣል ብለሽ እየተጠራጠርሽኝ ነው አይደል?
ኧረ በእናትህ ደቦጭ፣ ምንድነው ነገር ማጠማዘዝ?
በቃ አንቺ እኮ ጨርሽ። ማስተላለፍ የፈለግሽውን ነገር በጠቅላላ አስተላለፍሽ።
አንተማ ትልቅ ችግር አለብህ።
በቃ ጨርሻለሁ። Hello እማዬ፣ ትሰሚኛለሽ? አሁን የምነግርሽን ነገር በጽሞና አዳምጪ። ይኸውልሽ እማዬ፣ ይሄ የሟች አደራ ድምፅ ነው። ዝም ብለሽ ስሚኝ። ይኸውልሽ እነዛ ሰማያዊ ጃኬቶች ያሉ አይደለ? ሱሪዎቼም፣ አዎ ያ ያጠረኝ ሸሚዝ፣ እሱን በጠቅላላ አውጥተሽልኝ ለድሃ አጣቢ ሰተሽ አሳጥቢልኝ። እሺ እሺ፣ በቃ ቻው።
እኔ እኮ ደግሞ ለድሃ ስጭልኝ ልትላት መስሎኝ ነበር።
በህይወት ተስፋ መቁረጥ የሚባል ነገር የለም።
እንደዚህ ነው እንጂ በደንብ ጠንከር፣ ጀገን፣ ቆፍጠን ማለት ነው ያለብን።
ይኸው።
ኦ ደቦጭ መጣክ? ናረፍ።
እስቲ ጉዴ ልስማ። ስንት ዓመት ይፈረድበት ተባለ?
ተኳሹ ሳጅን ደቦጭ።
ሚዲያ ላይ ነው አይደል ያየኸው? ዜና የተዘገበ አይደል?
ስለምን ሚዲያ ነው የምታወራው?
አይ እሱ እኮ ዝም ብሎ ነው፣ ዝም ብሎ ነው።
ለማንኛውም ደቦጭ ገደልኩት ያልከው ሰው
ሞተ ሞተ ሞተ! ወይኔ ወይኔ! እንደ ወንድ ጦር ሜዳ ሄጄ ሳልሞት የፈሪ አሟሟት ልሙት።
ቁጭ በል።
ደቦጭ ለምንድን ነው እንደዚህ የምትሆነው? ተረጋጋ እንጂ።
እሺ ይቅርታ።
ይኸውልህ ደቦጭ፣ ገደልኩት ያልከው ሰው
አረፈ አረፈ፣ እንደፈራሁት አረፈ።
ሳጅን ስርዓት ያዝና ቁጭ በል እንጂ።
ደቦጭ ለምንድን ነው እንደዚህ የምትሆነው? ተረጋጋ እንጂ።
ገደልኩት ያልከው ሰው አልሞተም።
አልሞተም አልሞተም። ኦ አምላኬ!
አሁን ሁሉንም መረጃዎች ይዞልኝ መጥቷል። በቦታው የሞተ ሰው የለም። የተኮስክበት ሰው በሰዓቱ የወደቀው ደንግጦ ነው እንጂ በተኮስክበት ጥይት ተመቶ አይደለም።
ይሄ ፈሪ እና የእውነት አልሞተም ነው የምትሉኝ?
አዎ አልሞተም። እንኳን ደስ አለ። እየሰማህ አይደል? አሁን እኮ መኖር ልትጀምር ነው ደቦጭዬ።
ልቀቁ!
ማን ያዘ?
ወዴት ነው የምትሄደው?
እገለዋለሁ።
ለማንኛውም ኢንስፔክተር፣ ጉዳዩ የተፈጠረበት ቀጠና ላይ ለጥያቄ እንፈልገዋለን ብለዋል።
መልካም እሺ።
አባሎቻችንን ልከን እንወስደዋለን ብለዋል።
መልካም፣ ወስደው ቃሉን መቀበል ይችላሉ። አመሰግናለሁ ሳጅን።
ምንም ማለት
በጣም ደስ ብሎኛል። ተመስገን።
ምነው ኢንስፔክተር ሳላውቀው አጠፋው እንዴ?
አላጠፋሽም።
ታዲያ ለምንድን ነው እንደዚህ የምታየኝ?
ዜና ስታነቢ ደስ አለሽ። አንብቢው።
ምኑን?
ቀደም የደቦጭን ወንጀል ነበር ያነበብሽው። አሁን ደግሞ ነፃ መውጣቱን አስመልክተሽ ዜና አንብቢል። እየጠበቅንሽ ነው።
ወንጀለኛው ፖሊስ የሚል የወንጀል ስም የተሰጠው የአዲስ ፖሊስ ዲፓርትመንቱ ሳጅን ደቦጭ ጉዳይ ለሰዓታት ብዙዎችን ሲያወዛግብ መቆየቱ ይታወሳል። ይሁን እንጂ ሁሉን መሞከር የሚወደው ሳጅን ደቦጭ በድርጊቱ መጸጸቱን ያመነ ሲሆን በቀጣይ ከእንደዚህ አይነት ነገሮች ራሱን አርቆ ህብረተሰቡን በቀና ለማገልገል ቃል ገብቷል። ጨጨብሳ እወዳለሁ የሚለው ሳጅን ደቦጭ የተኮስኩት ጥይት ሰው መጥቶ ቢሆን እስር ቤት ገባ ነበር፣ ከምወደው የፖሊስነት ሙያ እገለላለሁ፣ ነገር ግን የኔ ስራ ማሰር እንጂ መታሰር ባለመሆኑ ተርፌያለሁ ይላል። በቀጣይ ሳጅን ደቦጭን ይዘን የምንቀርብ ይሆናል። ለዛሬው መልካም ቆይታ እንዲሆንላችሁ እንመኛለን።
ከዚህ በኋላ የሚዲያ ክፍሉን እየመጣሽ የምታግዥ ይሆናል።
የምርህን ነው ኢንስፔክተር?
ያለውን ነገር አሳዩት። ከዚህ በኋላ እየመጣች የምታግዛችሁ ይሆናል።
እሺ።